እስቲ ቀኝ እጃችሁን ከፍ አርግታችሁ የመንፈስን እሳት አላዳፍንም በሉ እስቲ።
የመንፈስን እሳት አላዳፍንም።
ድገሙና የመንፈስን እሳት አላዳፍንም በሉ እስቲ።
የመንፈስን እሳት አላዳፍንም።
ከእግዚአብሔር ቃል አንድ ክፍል አነባለሁ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 12 ጀምሮ እስከ 19 ያለው ክፍል ላይ እንደዚህ ብሎ ይናገራል። ወንድሞች ሆይ በመካከላችሁ የሚደክሙትን በጌታ የሚገዛችሁን የሚገስጻችሁንም ታውቁ ዘንድ ስለ ስራቸውም በፍቅር ከመጠን ይልቅ ታከብሯቸው ዘንድ እንለምናቸዋለን ካለ በኋላ ቁጥር 14 ላይ እርስ በርሳችሁ በሰላም ሁኑ፣ ወንድሞች ሆይ እንመክራችኋለን። ያለ ስርዓት የሚሄዱትን ገስጿቸው፣ ድፍረት የሌላቸውን አጽኗቸው፣ ለደካሞች ትጉላቸው፣ ሰውን ሁሉ ታገሱ። ማንም ለሌላው በክፉ ፋንታ ክፉ እንዳይመልስ ተጠንቀቁ። ነገር ግን ሁል ጊዜ እርስ በርሳችሁ ለሁሉ መልካሙን ለማድረግ ትጉ። ሁል ጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ። ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና። መንፈስን አታጥፉ፣ ትንቢትን አትናቁ፣ ሁሉን ፈትኑ፣ መልካሙን ያዙ፣ ከማናቸውም አይነት ክፉ ነገር ራቁ ያለ ይናገራል። ከቁጥር 1 ጀምሮ ጳውሎስ በተሰሎንቄ ለነበሩ ሰዎች ስለ ጌታ ዳግም ምጽአት ይነግራቸዋል። ምክንያቱም በዛ ቤተክርስቲያን ውስጥ የሐሰት ትምህርት ገብቶ ነበር። ሰዎችን የተለያዩ የሐሰት ትምህርቶች ገብቶ ስለነበረ ያንን የሐሰትን ትምህርት ለማስተካከል ጳውሎስ ጌታ በድንገት እንደሚመጣ እና ተዘጋጅተው እንዲጠብቁ እንደ ሌሎቹ እንዳያንቀላፉ በመጠን ኑሩ እያላቸው ከነገረ በኋላ ከቁጥር 12 ጀምሮ እስከ 19 ባለው ክፍል ላይ የሚሰጣቸው መመሪያ አለ። ይህ መመሪያ ዛሬ ላለነው ቤተክርስቲያንም ጭምር ነው የሚጠቅመው። ስለዚህ ጳውሎስ እነዚህን መመሪያዎች ቢሰጡ እንኳ አንድ ቤተክርስቲያን ወይም አንድ አገልጋይ ይህንን መመሪያዎቹን መተግበር የሚችለው አንድ ነገር እስካልጠፋ ጊዜ ድረስ ነው። እሱም የመንፈስ እሳት። ለምሳሌ አንድ ሰው ሁል ጊዜ ሰውን ሁሉ እታገሳለሁ ስላለ ሰውን ሁሉ ሊታገስ አይችልም። ሰውን ሁሉ እንዲታገስ ሁል ጊዜ ደስ እንዲል እነዚህን መመሪያዎችን ማድረግ እንዲችል የመንፈስ እሳት ከውስጡ መዳፈን የለበትም ማለት ነው። እስቲ ድገሙና የመንፈስን እሳት አላዳፍንም በሉ። ኢየሱስ ጌታ ነው። በቤተክርስቲያን ውስጥ ከሚሰሩ ትልቅ ኃጢአቶች መካከል ዋነኛ የሚባለው መንፈስን ማፈናቀል ነው። ያ ማለት ቤተክርስቲያን የመንፈስ ቅዱስ ማደሪያ ናት። እኛ የመንፈስ ቅዱስ ማደሪያዎች ነን። ስለዚህ መንፈስ ቅዱስ ደግሞ የመጣው ሐዋርያት ሥራ ምዕራፍ 2 ቁጥር 3 እስከ 4 ባለው ክፍል ላይ በበዓለ ሃምሳ የተባለው ቀን መንፈስ ቅዱስ በሐዋርያት መካከል ላይ ወረደ። ይሄ መንፈስ ቅዱስ በሐዋርያት ላይ የወረደው ኃላፊ ለመሆን እንጂ ወይም ኃላፊ ለመሆን እንጂ ታዳሚ ለመሆን አይደለም። ቤተክርስቲያን ውስጥ የመንፈስን እሳት በኬራት ውስጥ በእኛ ሕይወት ውስጥ የመንፈስን እሳት ማዳፈን የምንጀምረው መንፈስ ቅዱስን ተመልካች ወይም ታዳሚ ካደረግን ነው። መንፈስ ቅዱስ እንዳይመራን ወይም ለምሳሌ መንፈስ ቅዱስ ኃጢአት ለመስራት በምንሄድበት ጊዜ እንዳንሰራ ይከለክላል፣ ይገስጸናል። በዛን ጊዜ አልሰማም ብለን ካደረግነው ብቻም ሳይሆን አድስና ካደረግን በኋላም ደግሞ ይወቅሰናል፣ ንስሐ እንድንገባ ማለት ነው። የዛኔም ንስሐ አንገባም ብለን እምቢ ካልነው የዛኔ መንፈስን እሳት እያዳፈነን ነው። በቃሉ ያለውን የእግዚአብሔርን መንፈስ መቃወም በምንጀምርበት ጊዜ የእግዚአብሔርን መንፈስ እያዳፈነን ነው። ስለዚህ መንፈስን የምንቃወም ከሆነ ለምሳሌ መንፈስን መቃወም ሲባል ባለን ነገር ከረካን፣ በሆነ አገልግሎት ከረካን፣ በቃ ይበቃናል ካለን already መንፈስን እየተቃወመን ነው። እግዚአብሔር መንፈስ ትልቁን የተሻለውን ነገር እንዳይሰራ already በሆነ ነገር ላይ ረክተን ቁጭ ብለናል ማለት ነው። ስለዚህ ከቤተ ክርስቲያን የመንፈስ እሳት መዳፈን አያስፈልግም። ምክንያቱም ቤተ ክርስቲያን የመንፈስ ማደሪያ ስለሆነች የምትመራው ደግሞ በመንፈስ ነው። አንዳንድ ጊዜ ቤተ ክርስቲያን ውስጥ ችግራችን ለሰውን ለማስደሰት ነው እንጂ የምንሄደው በመንፈስ ምሪት አንመራም። በመንፈስ የሚመራ ቤተክርስቲያን ውስጥ ነው የሚድኑ ሰዎች ዕለት ተዕለት የሚጨመሩት። ለምሳሌ ሐዋርያት ሥራን አንብባችሁት ከሆነ ባላቅም እግዚአብሔር ዕለት ተዕለት የሚድኑ ሰዎችን ይጨምራቸው ነበር። እነሱ ላይ ዕለት ተዕለት የሚድኑትን ሰዎች ሲጨምር የነበረው የነ ጴጥሮስ ቤተክርስቲያን የምትመራ በመንፈስ ስለሆነች ነው። ስለዚህ በመንፈስ የምትመራ ቤተክርስቲያን ላይ ማጭበርበር አይቻልም። እና አናንያ ሰጲራ ለማጭበርበር ሞክረዋል፣ አልቻሉትም።
በመንፈስ የምትመራ ቤተክርስቲያን ነው በጣም የሚያስፈልገው። ነገር ግን እኛ መንፈስን ካፈናቀለን ምንም ዋጋ የለውም። ዝም ብሎ ጩኸት፣ አምልኮ መልክ አላቸው አይሉም ግን ክደውታል እንደሚለው ማለት ነው። ስለዚህ ከክርስቶስ አስተሳሰብ ይልቅ ለሰው ፈቃድ የበለጠ ትኩረት ስንሰጥ መንፈስን ቁጭ እናደርጋለን። መንፈሱ ተቀመጥ ብለን አባሉን ወይም ታዳሚውን audience ኡን ብለን እኛ ኃላፊ የምንሆን ከሆነ already መንፈስ ቅዱስን እያዳፈንን ነው ማለት ነው። መንፈስን ማዳፈን ወይም ማፈን ይሉታል። ያንን ነገር ማጥፋት የሚለው ማፈን፣ እግዚአብሔር በውስጣችን ያለውን መንፈስ እንዳይሰራብን እናፍናለን። ለምሳሌ አንዳንድ ጊዜ ሰዎች በመንገድ እየሄዱ ሊሆን ይችላል፣ church ላይ ልሳን ይመጣባቸዋል። ከዛ ሊናገር ሲል አጠገቡ የሆነ መጋኛ አለ። እሱን በፈለጋችሁ ተርጉሙት። የሆነ ሰው አለ፣ ጓደኛው አለ። ስለዚህ shame ይይዘዋል። ከዚህ ዝም ይላል ማለት ነው። ያ ምንድነው? አፈነ መንፈሱን። ምክንያቱም እሱ ልሳን ሲናገር የሆነ ሰው ሊፈወስ ይችላል። ለሱ አልተረዳውም። መንፈስን ማፈን ማለት ያ ነው። እግዚአብሔር መንፈስ ቅዱስ እንዳይሰራብን መከልከል። በሁሉም ላይ እግዚአብሔር መንፈስ ይሰራል። ነገር ግን እኛ ነን አፍነን የምንከለክል ወይም ማዳከም፣ መንፈስን እናዳክማለን ማለት ነው። ኢየሱስ ጌታ ነው። እዚህ ያላችሁ እሳትን በውሃ እንደማጥፋት ይሉታል አንዳንድ ምሁራኖች። መንፈስን ማጥፋት የሚለውን እሳትን ከውሃ ጋር እንደማጥፋት ነው። ሁሉ ጊዜ እሳት በጥቅም ላይ የዋለው መንፈስ ቅዱስን ለማመልከት ነው። ኢሳይያስ 4:4 ላይ እንደዛው፣ ማቴዎስ 3:11 ላይ፣ የሐዋርያት ሥራ ምዕራፍ 2 ከቁጥር 3 እስከ 4 ባለው ክፍል ላይ እሳት የሚለውን ቃል የሚጠቀመው መንፈስን ለማመልከት ነው። መንፈስ ቅዱስ እንዳይመራን ራሳችን ለመምራት ስንፈልግ የመንፈስን እሳት እናዳፍናለን። በቃሉ ውስጥ ያለውን እውነት ስንቃወም፣ by the way በመንፈስ ለሚመሩ ሰዎች ስፖንሰሩ መንፈሱ ራሱ ነው። ለምሳሌ እስጢፋኖስን ብትመለከቱ ወደ ኢትዮጵያዊ ጃንደረባ ላከው እግዚአብሔር። ከዛ የላከው እግዚአብሔር ነው። መጽሐፍ ቅዱስ ላይ ምን ይላል? የጌታ መንፈስ ፊልጶስን ነጠቀው ይላል። ስለዚህ የላከውም እሱ ነው፣ የነጠቀውም እሱ ነው። ስለዚህ ሙሉ ወጪ ከእግዚአብሔር ዘንድ ነው። በመንፈስ የምንመራ ከሆነ ሙሉ ፓኬጁ ከእግዚአብሔር ዘንድ ነው። ደስ የሚለው ማንም ሰው መጽሐፍ ቅዱስን ስላነበበ ብቻ ይረዳል ማለት አይቻልም። መረዳት የሚችለው በመንፈስ የተሞላ ሰው ነው። የመንፈስን እሳት ያላዳፈነ ሰው ነው። ምክንያቱም መጽሐፍ ቅዱስ የተጻፈው በመንፈስ በተመሩ ሰዎች ስለሆነ መጽሐፍ ቅዱስን መተርጎም የሚችለው ራሱ በመንፈስ የተሞላ ሰው ነው። የመንፈስን እሳት ያላዳፈነ ሰው ነው። ስለዚህ ቤተክርስቲያን ውስጥ የሚደረጉ ነገሮችን በድምጽ ብልጫ አይደለም። ለምሳሌ የጸሎት ፕሮግራም እናድርግ ተብሎ በእጅ ብልጫ የሚደረግ ነገር የለም። በቤተክርስቲያን ውስጥ የሚከናወኑ ነገሮች በመንፈስ የሚደረጉ ናቸው። መንፈስ እንዲያደርጉ ሲል የሚደረግ ነገር እንጂ የሆነ ሰው ይቀይምብኛል የሚባል ነገር አይሰራም። ቤተክርስቲያን ውስጥ የሚሰራው መንፈስ ነው። በምሪት ነው መንቀሳቀስ ያለብን። ነገር ግን በዚህ ዘመን ላይ የመንፈስን እሳት አዳፍነን ያለ ነው። መንፈስ እንዳይሰራ ለሰዎች አስተያየት ወይም ለሰዎች ሀሳብ ቅድሚያ መስጠት፣ ከመንፈስ ይልቅ ሰው ላይ ትኩረት ማድረግ፣ እንትና እንዳይቀየምብን፣ መንፈስ ቢቀየምብንስ? ዋናው ጉዳይ ቤተክርስቲያን ውስጥ ሌላ ጋር ለሰዎች እንትን እንበል። ቤተክርስቲያን ውስጥ እስካለን ድረስ ግን ቤተክርስቲያን የምትመራ በመንፈስ ስለሆነች መንፈስ ምን ይላል፣ መንፈስ የሚለንን ነገር ሰምተን መራመድ መንቀሳቀስ መቻል በጣም ወሳኝነት አለው። ደስ የሚለው እስጢፋኖስ የሚባለው ሰውዬ በመንፈስ ቅዱስ ተሞልቶ ወደ ሰማይ ትኩር ብሎ ተመለከተና የእግዚአብሔር ልጅ በአብ ቀኝ ቆሞ ያለው አለ። ስለዚህ እየተወገረም እኮ ነው ሰውየው፣ እየተመታም ለካ በመከራ ውስጥም ሆኖ ማየት ይቻላል፣ ሰማይን መመልከት ይቻላል። ኢየሱስ ጌታ ነው። መጽሐፍ ላይ ሲናገር እግዚአብሔር ኢየሱስ ክርስቶስ በአብ ቀኝ ተቀመጠ ነው የሚለው። ነገር ግን እዛ ክፍል ላይ እስጢፋኖስ በእግዚአብሔር ቀኝ ቆሞ ያለው ሲል ምን ሊለን ነው ሲባል ለካ ከተቀመጠበት ተነስቶ ነው የቆመው። መስተንግዶ ነው፣ ሊቀበል ነው እስጢፋኖስም ማለት ነው። ኢየሱስ ጌታ ነው። በመንፈስ የሚመሩ ሰዎችን እግዚአብሔር ነው አቀባበል የሚያደርገው። ሃሌሉያ። መትመታኒ ምን ኮያራም ሀናን ዋለ ከምስ ልክ እንደዛም እኮ ነው። በመንፈስ የሚመራውን ሰው እግዚአብሔር ሀናን አለው እግዚአብሔር ነው አቀባበል የሚያደርግ። አንዳንድ ጊዜ በመንፈስ ስንመራ በሰዎች ዘንድ ተቀባይነት ላናገኝ እንችላለን። ሰዎች ሊያጣጥሉ ይችላሉ። ዋናው እሱ አይደለም። እግዚአብሔር አቀባበል እያደረጋችሁ እንደሆነ በደንብ መረዳት አለባችሁ።
ኢየሱስ ጌታ ነው። እስቲ በመንፈስ እመራለሁ በሉ እስቲ። ሃሌሉያ። የምሬን ነው የምላችሁ። ከዛሬ ጀምሮ ሮቦት ኬር የምንመራው በሰዎች አይደለም። የእንትናን አስተያየት ፈርተን እንትና ይቀየምብኛል ብለን ሳይሆን በመንፈስ ነው የምንመራው። ሃሌሉያ። ኢየሱስ ጌታ ነው። ይሄ ስምዖን የሚባለውን ጠንቋይ ታውቃላችሁ? ያ ሰውዬ መንፈስ ቅዱስን በሰዎች ላይ አንዳንድ ጊዜ እኮ ሱስ አስቸጋሪ ነው። ሱስ በጣም መጥፎ ነገር ነው። እና በሰማርያ ከተማ ላይ ያስደንቃቸው ነበር ሰዎችን። ጠንቋይ ነው ሰውየው፣ ግን ሰዎችን ያስደንቃቸው ነበር። ፊልጶስ ወደዛ ከተማ ከሄደ በኋላ የጌታን ቃል እየሰበከ ብዙ ሰዎች መዳን መፈወስ በጀመሩ ጊዜ እነ ጴጥሮስን ሰደዷቸው። እነ ጴጥሮስ ደግሞ በሰዎቹ ላይ እጃቸውን ሲጭኑ መንፈስ ቅዱስ ይቀበሉ ነበር ሰዎቹ። ከዛ ይህንን አየና ስምዖን ገንዘብ አመጣላቸውና አኒም አንጫኖ መንፈስ ቅዱስን እንዲቀበል። ሰውየው ከዚህ በፊትም ጥንቆላ ስራ ላይ ለምደዋል፣ ሽቀላም ማለት ነው። ስለዚህ መንፈስንም እንደዛ ሽቀላ ለመስራት ሲመጣ አንተና ገንዘብ ጥፋ አለው። ደስ የሚለው እዛ ከተማ ላይ ጠንቋይ ነበረ። ዋናው እኮ ነው ከተማቸውን ያስደንቅ የነበረ ትልቅ ነኝ የሚል ይሄ ስምዖን የሚባለው ሰውዬ በፊልጶስ ስብከት ጌታን አመነ ይላል። ራሱ ነው ያመነ፣ ማንም ያስገደደ ሰው የለም። ኢየሱስ ጌታ ነው። በመንፈስ እንሞላለን። በዚህ ከተማ ላይ ያለውን ዋናውን እንይዘዋለን። ሃሌሉያ። ከተማውን የሚያስደንቀውን ብዙ ሰዎችን እውነቴን ነው የምላችሁ በዛ ሀገር ላይ የነበሩ ሰዎችን ያስገርማቸው ያስደንቃቸው ነበር እንጂ በህይወታቸው ላይ ምንም የተፈጠረው ለውጥ የለም። Wow amazing ይላሉ እንጂ እነሱ እንደዛው ነው እንደዛጉ ነው የነበሩት። ፊልጶስ ግን ከሰበከ በኋላ ብዙ ሰዎች መዳን ሲጀምሩ፣ መንፈስ ቅዱስን ሰዎች መቀበል ሲጀምሩ፣ ዋናው ጠንቋዩ ጌታን እንደተቀበለ እንደዛ በመንፈስ ስንሞላ ከተማ ላይ አለ የተባለ ዋናው ይያዛል። እስቲ ድምጻችሁን ከፍ አድርጉና ዋናው ተይዟል በሉ እስቲ። አልገባችሁም መሰለኝ። ኢየሱስ ጌታ ነው። በእውነቴ ነው። በስውርም በግልጥም የሚሰራ ብዙዎች ትውልድን ያወከ ብዙ ሰዎችን ማለት ያደነዘዘ አዚም ያደረገ ያ ዋናው መንፈስ በኢየሱስ ስም ተይዟል። ሃሌሉያ። ኢየሱስ ጌታ ነው። የመንፈስን እሳት አናዳፍንም። የመንፈስን እሳት አናዳፍንም። አንዳንድ ጊዜ መዝሙር ዋሪም ሰባኩ ነው መመኖክ ስብከት ዋሪም ሰባኩ ያ ምንድነው? ስለማይመጣ ሳይሆን ስላዳፈን ነው መንፈሱ። እግዚአብሔር እኮ አንተን አንቺን ተጠቅሞ መስራት ይፈልጋል። መንፈሱ በውስጣችን ላይ አለ። Activate እንዳያደርግ ግን ከልክለናል። ሸክላ ስሪ ሸክላ በእጁ እንዳለ ሁሉ እናንተም በእጄ ናችሁ አለ እግዚአብሔር። ስለዚህ በመንፈስ ቁጥጥር ስር ውስጥ ነው ያለው። ችግሩ መንፈስ የሚሰራው በፈቃዳችን ነው። ካልፈቀድንለት ምንም ሊሰራ አይችልም። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ነው ያለው። ደጁንም ቢከፍትል ወደ እርሱ ወደኛ ለመግባት እኛን ተጠቅሞ ብዙ ሰዎችን ለማዳን እግዚአብሔር ይፈልጋል። መንፈስ ቅዱስ በውስጣችን ላይ አለ። ያንን መንፈስ ግን ማቀጣጠል አልቻልንም። መንፈስ ቅዱስ ይፈልጋል እኛን ተጠቅሞ ለመስራት፣ ግን አፍነናል፣ አፍነነው ይዘን አዳክመነዋል። ምክንያቱም ሰዎችን ፈርተን። አንድ ሰው እኮ የእግዚአብሔርን ቃል በድፍረት መናገር የሚችለው መንፈስ እስካለ ድረስ ነው። ይሄን መጽሐፍ ቅዱስ ይዞ church መምጣት የሚችለው በመንፈስ የተሞላ ሰው ነው። ትውልዱ መጽሐፍ ቅዱስን መያዝ shame እስኪመስሉ ድረስ ነው እየሄደ ያለው። ያን ብቻም ሰው ጸሎት ሲባል ራሱ የማይመጣው ለምንድን ነው? የመንፈስን እሳት ስላዳከመ ነው። ቤተክርስቲያን ውስጥ አሜን በሉ እየተባለ ህዝቡ በግድ አሜን እንዲል እያስደረገ ያሉ አገልጋዮች ሰው ተሞልቶ የሚመጣው ሌላ ነገር ነው። Church የሚመጣው ለምሳሌ ፊልም ከሚያይበት ሊሆን ይችላል፣ ወይም ከሆነ ሰው ጋር ከተቀየመበት ሊሆን ይችላል። በሆነ ሀሳብ ውስጥ ተወጥሮ ነው እንጂ የሚመጣው ጸልዮ በመንፈስ ተሞልቶ አይመጣም። በመንፈስ ተሞልቶ የሚመጣ ሰው ምንም ከአፍ ሳይወጣ ራሱ ነው አሜን ብሎ የሚቀበለው። አሜን በሉ እያልን የምናስቸግረው ሰው ሀሳቡ ከሌላ ቦታ ስለመጣ ያንን ሀሳብ እያሰላሰለ ነው church የሚቀመጠው። ስለዚህ አንተ የምታወራውን ነገር አይሰማም። እሱን meditate እያደረገ ስለሚቀመጥ አሜን በሉ ስትለው ነቃ ብሎ አሜን የሚለው። ስለዚህ ያ ነገር ስለሚኖር ከዛሬ ጀምሮ ሮቦት ኬር የምንቀጥለው በመንፈስ ነው። ኢየሱስ ጌታ ነው። በመንፈስ ስንመራ ብዙ በረከቶችን እንይዛለን። እስራኤላውያን የግብፅን ምድር እንደበዘበዙ እንደዛ በኢየሱስ ስም የጠላትን መንደር እንበዘብዛለን። የኃይልና የፍቅር ራስንም የመግዛት እንጂ የፍርሃትን መንፈስ አልሰጠንም እንደሚል ሃሌሉያ። ቃሉን በግልጠት መናገር የምንችለው በመንፈስ እስከተሞላን ድረስ ብቻ ነው። የመንፈስ እሳት በውስጣችን ላይ ከተቀጣጠለ ድረስ ብቻ ነው። እግዚአብሔር ሆይ የመንፈስ እሳት ይቀጣጠል እያለን አጭር ሰዓት እንጸልያለን።